ይህ ኢትዮ ትምህርት ነው። እንኳን ደህና መጣችሁ። የመጀመሪያ ስራችን የሚሆነው እንዴት download data ነው የምናደርገው፣ ከየት እናደርገዋለን፣ እንዴት እናደርገዋለን የሚለውን ካወቅን በኋላ ያን data import እናደርገዋለን ወደ R program። ከዛ ያንን data በመጠቀም የተለያዩ level ቀጥታ ማለትም customize ሳናረገው basic map የሚባሉትን እንሰራለን። እነዚህ basic map የምንላቸው የተለያየ level ኦችን ያሳያል። በኢትዮጵያ case region፣ ዞን፣ ወረዳ ሊሆን ይችላል። እነሱን ደግሞ እንዴት አድርገን ከ basic map እንደምንለይ subdivision ላይ እናየዋለን። በመቀጠልም በ subdivision ወይ ደግሞ ቀጥታ data በመጠቀም የ country የሰራናቸውን እርስ በርስ እንዴት አድርገን one after the other layer በመስራት የምንፈልገውን አይነት map እንደምንሰራበት በመቀጠል እናያለን። ስለዚህ ቀጥሎ የምናየው የተለያዩ map ኦችን አንድ ላይ በመደራረብ ማስቀመጥ levels layer ይሆናል። በመቀጠል እንዴት አድርገን study site point ወይም coordinate point ኦቹን እንደምናስቀምጥ እናያለን። Legend እንዴት አድርገን map ኣችን ላይ እንደምናስቀምጥም እናያለን። በመቀጠልም እንዴት አድርገን axis የ map axis ኦችን latitude፣ longitude ን እንደ modify እንደምናረግ፣ north arrow፣ scale የመሳሰሉትን እንዴት አድርገን እንደምንጨምር፣ እንዴት text በመጨመር ካርታችን ላይ ራሳችን እንደምናብራራ፣ arrow፣ line፣ rectangle በመጨመር ካርታችን ላይ የተለየ አይነት አገላለጾችን መግለጽ እንዴት አድርገን እንደምንችል፣ በተጨማሪም ከነዚህ የሰራናቸው map ኦች arrange አድርገን በምንፈልገው መልክ እንዴት እንደምናስቀምጥና arrange ያደረግነው map ላይ የተለያዩ object ኦችን በመጨመር መጨረሻ ላይ ወደ thesis ኣችን ወይም ወደ article ኣችን እንዴት አድርገን ኤክስፖርት እንደምናረገው እናያለን። እነዚህ ያየናቸውን እውቀቶች በተግባር በተለያዩ example ኦች፣ ትክክለኛ ብዙ ጊዜ common በሆኑ example ኦች እናያቸዋለን። እነዚህን ለማየት እያንዳንዱ ያልኳችሁን ነገሮች ከ10 ደቂቃ ባነሰ፣ ብዙ ጊዜ በ average በ5 ደቂቃ እናስቀምጣቸዋለን። እናንተ እያንዳንዱ ቪዲዮ ስትሰሩ practice አድርጋችሁ ከኛ communicate እያደረጋችሁ እያጠራችሁ መሄድ አለባችሁ። እነዚህ ከአሁን በፊት የጠቀስኩላችሁን ባችሁ መጨረሻ ላይ add እናደርጋለን። Update የሚሆኑ ነገሮችን share እናደርጋችኋለን። Subscribe፣ comment፣ የ bell ምልክቱን መርሳት ስለዚህ አትርሱ። Always ደግሞ description ኑን check አድርጉ። Description ላይ script እናስቀምጥላችኋለን። እነዚህ script ኦችን copy and paste ነው ማድረግ ያለባችሁ። ምንም አይነት ኮድ መጻፍ የለባችሁም። አስፈላጊ የሆኑ link ኦችን፣ download የምታደርጓቸውን የ data ሊሆን ይችላል፣ የተለያየ መረጃዎች ሊሆን ይችላል፣ እንሰጣችኋለን። Social media ችንን፣ የፌስቡክ ገጻችንን እንዲሁም ደግሞ የ LinkedIn ገጻችንን፣ ሌሎችም ገጾችን description ላይ ታገኛላችሁ። የቪዲዮ መጨረሻ ላይ የሚቀጥለውን ቪዲዮ ራሱ ስለሚመራችሁ እስከ መጨረሻ ለመከታተል ሞክሩ። እነዚህ map ኦችን ለመስራት የ mapping service ከፈለጋችሁ ደግሞ የ email address ኣችን፣ የስልክ ቁጥራችን አለላችሁ። Communicate አድርጉንና እንሰራላችኋለን። Mapping service እንዲሁም ደግሞ የ data analysis service ስለምንሰጥ communicate ልታደረጉን ትችላላችሁ። ስለዚህ description ላይ፣ በነገራችን ላይ ቪዲዮውን download ለማድረግ ከቪዲዮ በታች download የሚል አለ፣ ወይም ደግሞ ሶስት ነጠብጣብ በቀኝ በኩል አለ። እሱን በመንካት download ማድረግ ትችላላችሁ። የምትፈልጉትን part ከቪዲዮ ውስጥ ወይም የምትፈልጉትን ክፍል ዘሎ ለማየት ከፈለጋችሁ comment ላይ outline አለላችሁ። Comment ላይ በ title በ title ተቀምጦላችኋል። Pinned ተደርጎ እሱን click በማድረግ መጠቀም ትችላላችሁ። Subtitle ከፈለጋችሁ ከቪዲዮ በታች CC የሚለውን ምልክት በመንካት ማስጀመር ትችላላችሁ። እስከ መጨረሻው ስትከታተሉ ደግሞ ዩቲዩብ ራሱ ወደሚቀጥለው ይመራችኋል። ወደሚቀጥለው የዩቲዩብ ርዕስ ይመራችኋል። ሁልጊዜ check ብታደርጉ የተለያየ resource ኦችን ታገኛላችሁ ማለት ነው። የሚቀጥለውን ለመንካት ቀጣይ የ tutorial ቪዲዮ የሚለውን ንኩ፣ ወይም ሙሉ tutorial ቪዲዮ ማግኘት ከፈለጋችሁ ደግሞ ሙሉ የ tutorial ቪዲዮዎችን playlist ንኩ። እናመሰግናለን።